ማለት ቁሚ። እየተወራረድሽ ነው የመጣሽው። አደገኛ ችግር ውስጥ እንደሆንሽ አያለሁ። ቤትሽ ከባድ ችግር አለ።
ትክክል።
እግዚአብሔር ዛሬ ካልተናገረኝ ውሳኔ ወስናለሁ ብለሽ ነው።
አዎ፣ ሌሊት ሙሉ አልተኛውም።
ምን አልሽ?
ተፎካክሬ ነው መጣሁ። ከእንግዲህ እግዚአብሔር ካልነገረኝ በጭራሽ church አልሄድም ብያለሁ።
Church ማትሄጂም?
አዎ።
ትመጫለሽ፣ ትመጫለሽ። ችግሩ እያለ ችግሩ መጣና አሁንም ታመልካለ። አዎ፣ ባልም ልጆችም የሉም።
አዎ።
እናትሽ የት ነች?
ክፍለ ሀገር ናት።
ከእናንተ ዘር ማንዘር የሚመጣ ነገርሽን ዘግቷል።
ትክክል ነው።
አራት ጊዜ ተበላሸ።
ትክክል ነው።
ልታገቢ በጣም አንደኛውማ deep ሄደሻል።
ትክክል።
በጣም ቀርበሽ በጣም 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 ለማግባት ሁሉ ነገር አልቆ ኃይለኛ የልብ ስብራት ጥሎብሽ ከአንቺ ሲሄድ አንድ ጠይም ሰው አየው።
ትክክል።
ልክ
ትክክል። እግዚአብሔር ሰው ትክክል።
ልክ ነው።
ትክክል።
አጨብጭበ ለጌታ ክብር ስጥ። ወደ አንተ ተራው ያንተ ነውና አሜን በለው ስጥ። ስለዚህ እናንተ ዘር ውስጥ፣ እናንተ ዘር ማንዘር ውስጥ ክፉ መንፈስ አለ፣ የሚያጨነግፍ መንፈስ።
ትክክል። ትክክል።
እናትሽን የጠራው ምክንያቱ በእናትሽ ዘር የሚመለክ የክፉ የባዕድ አምልኮ አለ። ልክ ነው ይሄ?
ትክክል።
ይሄን መንፈስ ይሄንን ዘንዶ ጌታ ዛሬ ገለበጠ።
አሜን።
እስቲ ተመታ በሉ።
አሜን።
አንቺ እንዳታገቢ እንዳትወልጂ ሀሳብ ሆኖብሻል። በቃ ጊዜ ሊያልፍ ነው ምናምን።
ትክክል፣
አራት ጊዜውም ተመሳሳይ አይነት ችግር ደረሰ።
ትክክል።
ደርሰሽ ይዘሽ ይጨናገፋል። ይዘሽ ይሄን እባብ ጌታ ዛሬ ገደለ።
ትክክል። አሜን።
እስቲ ጩና ፈረሰ በሉ አንዴ።
ፈረሰ።
በዚህ 2013 ውስጥ ከባድ ሐዘን አዝነሻል።
ትክክል።
2013 እጮኛ ነበረ ነበረ ሄደ።
ነበረ። ሄደ።
አሁን ደግሞ አዲስ ይመጣል።
ትክክል። አሜን።
እግዚአብሔር በቅርብ ይድርሻል።
አሜን።
ለሰርግ ተዘጋጅ። አሜን። እስቲ ጩና ፈረሰ በለኛል።
ፈረሰ፣ ወድቋል።
ይኸውልሽ ወደ ሁለት ክፍል ቤት ውስጥ፣ ሁለት ክፍል ቤት አንቺ የምትኖሪበት ሁለት ክፍል ቤት ወደዛ የሚላክ እባብ ነበረ፣ ዛሬ ሞተ።
ትክክል። ትክክል።
አሜን። ይሙት።
እስቲ ጩና ሞቷል በሉ አንዴ።
ሞቷል።
ስራሽን እያበላሸ ነው ያለው ጠላት።
እውነት ነው።
ስራሽ ላይ ኃይለኛ ችግር አለ።
እውነት ነው።
እግዚአብሔር እንደዚያ ላይ በሁለት አቅጣጫ፣ አንደኛ በትዳር፣ ሁለተኛ ወንድ ወንዱን እንዳይኖር እናንተ ዘር ላይ የሚገድል መንፈስ አለ።
እውነት ነው። ትክክል።
ዘር ጨራሽ መንፈስ ነው።
ትክክል።
ጨሌ አለ። ጨሌ ከአያት የመጣ።
ትክክል።
ይሄ ጨሌ መንፈስ፣ ይሄ ውቃቢ መንፈስ፣ መስዋዕት የሚደረግለት፣ ዳለቻ ኮርማ የሚታረድለት፣ ይሄ በእናት ዘር ውስጥ የሚመጣ ዛሬ ሞቷል።
አሜን። አሜን።
ያንቺን ነገር እያበላሽ ያለው እሱ።
እውነት ነው። እግዚአብሔር
አንደኛ በእናንተ ዘር ውስጥ ሰው አግብቶ ወግ ማዕረግ እንዳያይ ይፈልጋል።
እውነት ነው።
አንቺን ይኸው እንደዚህ እያማረረ፣ ሁለተኛ በስራሽ ላይ ሶስት ሰዎች ተነስተዋል።
ትክክል።
ስንት?
ሶስት።
አንቺን ሊፈነቅሉ ነው ያሉት።
እውነት ነው።
እግዚአብሔር ዛሬ ነገሩን
አሜን።
አራ ብድግ በልና አሜን ብላ ጨብ። Wow!
አሜን።
አሁን በስራሽ ላይ ዋናው ያንቺ ጥያቄ አንደኛ በስራሽ ላይ፣ ሁለተኛ ስትይዢ አራት ጊዜ 2013 14 ከመግባቱ በፊት 2013 ህዳር፣ 2013 ታህሳስ፣ ጥር፣ የካቲት ላይ፣ የካቲት ድረስ ይሄ ሰው አብሮሽ ነበረ።
ትክክል። እግዚአብሔር ሰው ትክክል።
የካቲት ድረስ። ከዛ በኋላ በትንሽ ነገር ከአንቺ መለየት ስለሚፈልግ ትቶ ሄደ።
ትክክል።
አሁን አንቺ በጣም እያዘንሽ ያለሽው ጊዜ ያልፋል ደርሷል በሏት።
ደርሷል።
በቅርብ ቀን 2014 ሳያልቅ ትጀምሪያለሽ።
አሜን።
2015 ቃል ወጣ እኮ በቃ።
አሜን።
በቃ አሜን ያለ ሰው መውሰድ ይችላል።
አሜን።
አሜን ብሎ መውሰድ ይችላል። እዛ ጋር አሜን ካልሽ ላንቺም ይሆናል።
አሜን።
ጭንገፋ ተሰበረ። ዊራ ካታራ ዲጋና ሳታ። እስቲ ጩና ተሰበረ በለያ።
ተሰባበረ።
ነይ ቁሚ፣ ነይ እዚህ ጋር ላራኒያና ማስ ብራዲያ። በጣም እጅግ ዘራችሁን ሊያሳዝን ሰው ሊገድል የተዘጋጀ ጠላት አለ።
ትክክል። አማኝ አይደለም። ቤተሰቦቼ ሁሉ ኦርቶዶክስ ናቸው።
አንቺ አምነሻል።
አምኛለሁ። እኔ አለ።
ጨሌ ነበረ በእናት ዛሬ አቃጠልኩት።
አሜን። ይቻላል።
ከዘራችሁ ያለ ዛሬ ተነቀለ።
አሜን።
ትወልጃለሽ ሶስት ልጅ።
አሜን አሜን አሜን።
ሶስት ልጆች ትወልጃለሽ።
አሜን።
በቅርብ ቀን እጮኝነት ይጀመራል፣ ታገቢያለሽ።
አሜን።
የአንቺ ሀዘን በሁለት አቅጣጫ ነው። አንደኛ በስራ አላሰራ ብለውሻል።
እውነት ነው። እውነት ነው።
ሶስት ናቸው። ልክ ነው?
ትክክል።
ልክ ነው።
መሮኛል። አዎ ስራ መስራት መሮኛል።
አይዞሽ። አጨብጭቡ እስቲ ለጌታ ክብር። አይምረርሽ። ዛሬ ጊዮን ላይ ስኳር እንሰጣለን።
የሚያጣፍጥ።
የሚያጣፍጥ እንደ ማር ወለላ።
አሜን።
በሁለተኛ ደረጃ ይሄ fail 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 የሚያደርግብሽ አራት አሁን ይኸውልሽ በቅርብ ጊዜ ዛሬ ስንተኛ ወር ነው? ስምንተኛ ወር፣ 9፣ 10፣ 11፣ 12፣ 4 ወር ይቀራል አይደል? ከነ ጳጉሜ አምስተኛ ወር ነው የሚባለው። 2015 ሲገባ ጥር ወር ላይ ሰርግ ታደርጊያለሽ።
አሜን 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 አሜን።
ተዘጋጂ በሏት።
አሜን።
ተፈጸመ በሏት።
አሜን አሜን።
ጥያቄሽ ተመለሰ።
በጣም በትክክል።
አሁን ደስ ብሎሽ ትሄጃለሽ።
ትክክል። ማታ አልተኛው በጭራሽ። በቃ ተፈካክሬ ነው የመጣው ዛሬ። አሜን።
ይኸው የአንቺ ዘር ላይ እንዳታልፍ ብሎ የሚፎክረውን ጌታ ዛሬ ገደለ።
ትክክል። ትክክል። አሜን አሜን። ትክክል።
ተፈጸመ።
አሜን።
ሂጂ ሞገስ እለዋ ላይ
አሜን አሜን።
በቃ።
ፌዴራል ፖሊስ ታውቂያለሽ? ማን ነው?
ፖሊስ ነኝ እኔ ራሴ።
ነይ። ሁለት አይነት ልብስ ያለው ማለት አሁን በመንፈሴ ቅድም እግዚአብሔር ሰው አይናችሁ ይከፈት። ስለዚህ አንቺ ፖሊስ ነሽ። ፖሊስ ፌዴራል ፖሊስ አያለሁ። ቡራቡሬ ልብስ የሚለብስ አንድ ወንድ ሰው አያለሁ።
ትክክል።
ማን ነው እሱ ሰው?
ጠይቆኝ ጓደኝነት ጠይቆኝ እኔ አልፈልግም ብዬ።
እሷ ፖሊስ ናት። የጠየቀ ወንድ ሰው ነው። ቡራቡሬ ልብስ ለብሶ አጠገቧ ቅድም እኮ እግዚአብሔር ሰው እየተነበየ እያለ
ትክክል።
ቡራቡሬ ልብስ የለበሰ እሷ ደግሞ የምትለብሰው
ነጭ ትራፊክ ፖሊስ ነኝ እኔ።
ልሙጥ አረ ተረ ትራፊክ ፖሊስ ልሙጡ ብራዚያ ማለት ጌታ የሌለበት ኑሮ እንትን ነው። እየበላክ ይርብሃል፣ ለብሰ ይበርድሃል። ስለዚህ ይሄ ሰውዬ እና ትንሽ ካንቺ አጠር ይላል።
ትክክል።
የበጭበጭ መንፈስ አንተ በደንብ አድርገህ አጨብጭብ። ውራ ሀቲያናያ ያድናል ኢየሱስ። ዛሬ ያንቺ ያንተ ኢያሪኮ ይገለባበጣል። ስለዚህ አንቺ በቁመት ትበልጨዋለሽ እና ለማቀፍ ራሱ ብትፈልጊ እሱ ታች ነው፣ አንቺ እንደዚህ ነው።
ትክክል። ትክክል። እግዚአብሔር ሰው ትክክል።
አጨብጭበ እያየው እኮ ነው። አንተ እንተዋወቃለን፣ ተደዋውለናል።
አንተዋወቅም፣ አናቅም።
እንደው እባክሽ ነብይ፣ እኔ እንግዲህ እንደዚህ አይነት ልብስ ነው ያ ብለሽኛል።
አላልኩም።
ዛሬ ግን አንድ ከባድ ቀንበር ይሰበራል።
አሜን አሜን። ይቻላል ይቻላል ይቻላል።
አብራችሁ ከሄዳችሁ በኋላ የተወሰኑ ወራቶች ከሄዳችሁ በኋላ ባልታወቀ መንገድ ቆመ።
ትክክል።
አሁን እሱም አላገባም፣ ቁጭ ብሏል።
አዎ ትክክል።
ጉዱ ፈላ።
እሱ አልፈልግም። እኔ ሌላ ነው የምፈልግ። ፖሊስ መግባት አልፈልግም።
ቆይ ቆይ፣ እኔም አገልጋይ ማግባት አልፈልግም ነበር ድሮ። ለምን አገልጋይ አሁንማ እንዴ አገልጋይ ለምን ማግባት እንደማልፈልግ ታውቂያለሽ? ለዛውም ሰባኪ ዘማሪ ሲሆን ትንሽ ይሻላል። ታውቃለች አይደል? ዘማሪ ወዲያው ካሴት ያወጣል። ታውቃላችሁ። More ደግሞ ይሄ ሰባኪ የተባለ ሰው ጸጋው እስኪታወቅ ድረስ ታስቶሎጂ የሚባለው ነገር የሚበዛው ነቢያቶች ጋር፣ የወንጌል ሰባኪዎች ጋር። ዘማሪ ስትሆን solo ም ቢሆን አንድ ካሴት ትለቃለህ። ከዛ ሰው ያውቃል። ሰባኪ ለመታወቅ መድረክ መሰጠት አለበት። መድረክ ደግሞ ለመስጠት አንተ መታወቅ አለበት። መከራው ብዙ ነው። ያው ጌታ ያለው ሆነ። አጨብጭበ ለጌታ። አብራችሁ ትነጋገሩ ታወሩ ነበር።
ትክክል።
በጣም ትወጂው ነበር።
አዎ።
ነገሩ ስላልቀጠለ ሁለተኛ በቃ ይሄ ወ የሚባል ስራ ላይ ያለን ሰው ሁሉ ወደ እኔ አላስጠጋም አልሽ።
ትክክል። ትክክል። ሁለተኛ እንዳትደውል ብያለሁ።
እ?
ሁለተኛ የኔ ስልክ ላይ missed call ካየህ እገልሃለሁ ብያለሁ።
ብላለች። ባጭ ባጭ አታርግ፣ ተው። ግን መጀመሪያ ትወጂው ነበር፣ ለማግባትም ተነጋግራችሁ ነበር።
አዎ።
ልጁ ደግሞ ቅን ልጅ እኮ ነው። እውነት ጥሩ ልብ አለ። አሁን መጥቶ እስቲ አሁን በእውነት ማለት በቃ መጥቶ አሁን በቃ ይቅርታ አድርጊልኝ ምናምን እገልሃለሁ ባልሽበት አንደበት በቃ እገልሃለሁን አንስቻለሁ እና ደውል እንደዋወል ብትዩ ምን ችግር አለ?
እሺ እግዚአብሔር ፍቃድ ከሆነ ይላል።
እኮ ከባድ ነው። አንተ እገልሃለሁ ፈርቶ ነው ስልክ ያቆመው እንጂ እኮ እገልሃለሁም እየተባለ ደውሎ ነበር።
አሁን ራሱ ቁጭ ብዬ 7 ሰዓት አካባቢ ደውሎኝ ነበር።
ባጭ ባጭ አታርጋታ። ኢያሪኮ ዛሬ ይውደቅልህ። እኔ እግዚአብሔር የቀባይ ምስክር የእሷ እንቆቅልሽ ከተፈታ ከበቂ በላይ በእውነት እኮ ነው። By the way በእንደዚህ አይነት case የትም ላቦራቶሪ ሄደ check አታደርገው። ይሄንን ጉዳይ ማስተካከልም ባርኮ ሊሰጥም የሚችል ጌታ ብቻ ነው። ብዙ ሰዎች ከጌታ ሀሳብ ውጭ ገብተው ወይ አይፈቱ ጌታ እንደሚያዝን ያውቃሉ። ግራ ገብቷቸው confused ሆነው የሚኖሩበት ተቋም ነው ይሄ ትዳር የሚባለው ተቋም። ይሄን ተቋም ግን ጌታ ተናግሮ ስትገባበት risk ኡን ጌታ ይወስዳል። ምን ነው በደንብ አሜን በተል። እንደዛም ገላሃለው ብለሽውም ደውሏል።
አዎ።
አላርፍ አለ።
አዎ።
ብሎ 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 ዛሬ እዚህ ጉባኤ መካከል አንቺ እያለች ደግሞ ደወለ።
ደውበል። አዎ።
አሁን ምን ይሻላል?
አዎ። እንደ እግዚአብሔር ፍቃድ ይሁን ብያለሁ።
ይሄ ግን ቆይ እግዚአብሔር አዎ እኮ ግን እንደዚህ አይነት እኮ ወታደር አይደል?
እሳቸው ቡራቡሬ ነው። አዎ። ወታደር ነው።
ቡራቡሬ ነው የሚለብሰው።
ይለብሳል። አዎ።
አዎ የፓትሮሉ ምናምን እኔ አላውቅም። ግን ቡራቡሬ
አዎ ልክ ነው። ልክ ነው።
ከአንቺ አጠር ይላል፣ ጠየም ያለ ነው።
አጠር ይላል። ትክክል።
አጨብጭበ ለጌታ። እግዚአብሔር ዛሬ ማታ አይናችሁን ይክፈት።
ትላንት ሁላ ማለት ነው ማታ ደወለልኝና እኔ ግን እንዴት እንዴት የሚያደርግሽ ግን ያውቃለሁ፣ ግን እግዚአብሔር ፈራው አለ። እንዴት እንዴት ነው የሚያደርግሽ ያውቃለሁ፣ ግን እንዴት በቀጥ ብለሽ የምትመጪ መንገድ አደርግሻለሁ አለ።
አጨብጭበ ለጌታ ክብር ስጣት። ወይኔ ቀጥ ብለሽ ቀጥ ብለሽ እንደምትመጪ አደርጋለሁ፣ ግን እግዚአብሔር በቃ አምላኬ የቀባኝ ጌታ መሰከር፣ የእሷ ባል እሱ ራሱ ነው። አጨብጭበ ለጌታ። እኔ ይህን ታሪክ ካላወቅኩ ከትላንትና ወዲያ ይኸው ከአፏ ሰምታችኋል። እኔ ግን አንቺን ቀጥታ እኔ ጋር እንደምትመጪ መድረክ ግን ያለና ጸጥ አለ። ምን እንዳወራ ያው ሚስጥር ነው። እኔና አንቺ አንተዋወቅም።
አንተዋወቅም።
አርፈሽ አግቢው።
አሜን።
እገላለሁ ባልሽበት አንደበት የኔ ቆንጆ ጌታ ኢየሱስ ያው ሌላ ባል እንዳትፈልጊ።
እሺ።
ያው አንቺ ትእዛዝ ስትሰጪ አንዳንድ ሰዎች ትእዛዝ ካላከበሩ ቅጣት አለ።
አዎ እቀጣለሁ።
ማንንም አትምሪ።
በቃ።
በቃ አሁን እግዚአብሔርም ይሄን ትእዛዝ እየሰጠሽ ነው ያለው። እንዲህ በሏት እስኪ፣ ከሱ ውጪ ሌላ ባል በምድር የለም በሏት።
ተቀብያለሁ።
አጨብጭበ ለጌታ። ቸር እግዚአብሔር ሆይ ቅን ልጅ ነው በጣም እግዚአብሔር የሚወድ ልብ አለው። በያው እግዚአብሔር ፊት ነው የቆምኩት። ኃይለኝነት እሷ ላይ ነው ያለው እንጂ እሱ ላይ የለም ኃይለኝነት። ከእሺ ከእሺ በቀር ሌላ ምንም ነገር አያውቅም። ሌላ ርዕስ፣ ሌላ አጀንዳ፣ ሌላ ባል፣ ሌላ ሰው አትፈልጊ። ይሄ ትላንትና በእግዚአብሔር ስም አንቺንማ ወደ እኔ አመጣለሁ ብሎ እግዚአብሔርን የጠራ ሰው ጩኸት ጌታ ሰምቷል።
አሜን።
መጀመሪያ ወንድ ልጅ ነው የምትወልጂው።
አሜን።
ቀጥሎ ሴት ትወልጃለሽ።
አሜን።
ቀጥሎ ወንድ ትወልጃለሽ።
አሜን።
ዘርሽ ላይ ያለ እድሜንና ጊዜን የሚበላ ዘመንን አመሰቃቅሎ ሊገድል የወጣ ገዳዩ ዛሬ ተገድሏል።
አሜን። አሜን። አሜን።
ተፈቅዶልሻል። እሱ ነው ባልሽ።
አሜን።
ይቅርታ ጠይቂው። ጌታ ተናግሮኛል በይ።
አሜን።
የማገለግለው እግዚአብሔር ምስክር፣ ነገሩ አልቋል፣ ተፈጸመ።
አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ።